ብትፈልጉ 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 አታገኙት። ይህን የምታገኙት እስልምና እምነት ውስጥ ብቻ ነው። ተመልከቱ ኑ።
ሌላ ሃይማኖት ላይ በጣም ተፈልጎ ማይገኝ እስልምና ላይ ብቻ የሚገኝ ምንድን ነው ሊሆን የሚችለው? እኔ ስገምት የ56 ዓመት ነቢይ የተባለ ሽማግሌ የ6 ዓመት ሕፃን ልጅ ያገባ ሌላ ሃይማኖት
በነገራችን ላይ በዚህ ሰዓት የኦርቶዶክስ ምዕመናን ለሁለት ተከፍሏል። የመጀመሪያዎቹ ክፍሎች ኢየሱስ ፍጡር ነው፣ ፈጣሪ ያለው የሚሉ ሲሆኑ የሁለተኛዎቹ ክፍሎች ደግሞ ኢየሱስ ፈጣሪ ብቻ ነው የሚሉ ናቸው። ይህ ልዩነት በዚህ ሰዓት በኦርቶዶክሶች መካከል ትልቅ ሽኩቻን ፈጥሯል። ይህ ሽኩቻ ግልጽ እንዳይወጣ ነው አቡስፐርም እየወጣ በእስልምና ላይ የሚቀጥፈው። ይህ በፎቶ የምታዩት አቡስፐርም የሚባለው ሰውዬ በኦርቶዶክስ ተስፋ ከቆረጠ በጣም ቆይቷል። ምክንያቱም የኦርቶዶክስ doctrine መጽሐፍ ቅዱስ ላይ የለም። ሁላችሁም እንደምታውቁት ኦርቶዶክስ ኢየሱስ ፈጣሪ ነው፣ ማርያም የፈጣሪ እናት ናት ይላሉ። ነገር ግን መጽሐፍ ቅዱስ ላይ እንደዚህ የሚል የለም። የኢየሱስ ክርስቶስ ደቀ መዛሙርቶች ራሱን ጳውሎስን ጨምሮ ማርያም የፈጣሪ እናት ናት ብሎ አልሰበከም። ማርያም የፈጣሪ እናት ናት ብሎ አያምንም። ኢየሱስን አላመለከም። ኢየሱስን ፈጣሪ ነውና እግዚአብሔር ነውና አምልኩት ብሎ አልሰበከም። ይህንን ደግሞ ከመጽሐፍ ቅዱስ ማረጋገጥ እንደማይቻል ስላወቀ አቡስፐርም በጣም ተስፋ ቆረጠ። ተስፋ ከመቁረጡ የተነሳ አደባባይ ላይ ይኸው እንደምታዩት sperm አሳይቷል። Social media ላይ ኦርቶዶክስ ምዕመናን ለሁለት የተከፈለበትን ቪዲዮ ላስደምጣችሁ፣ live ላይ ያወሩትን።
ለምሳሌ እዚህ ውስጥ ፍጡር የሚለውን ቃሏን የማይቀበል አለ። ፍጡር ሊባል ይችላል የሚለውን ቃል ደግሞ የሚቀበል አለ። ፍጡር ይባላል ለሚለው ቃል ማስረጃ የሚያቀርብ አለ። ፍጡር አይባልም ለሚለው ቃልም ማስረጃ የሚያቀርብ አለ። ስለዚህ በእርግጠኝነት 300
ሊቃውንት ሊቃውንት ተብሎ ተሸፋፍኖ ስንት ወሩ ነው? እኛ ይሄ መልስ አይመለስልን ብዙ ወሩ እንደ አዲስ መነሳቱ ጥሩ ነው። በደንብ ተደርጎ ሊቃውንት ግን ማን ናቸው? ቲክቶክ ላይ እንግዲህ ሊቃውንቶች እኛ ቲክቶክ ላይ ነው ያለነው፣ ምድር ላይ ማግኘት አንችልም እና ውጭ ያለ ነው። ቲክቶክ ላይ ይሄ ለገሌ ገሌ ሊቅ ናቸው ተብሎ ይነገረን እና እንግዲህ ሂደን እነሱን እንጠይቅ። እኔ
እንደሰማችሁትና እንደታዘባችሁት የኦርቶዶክስ ምዕመናን ለሁለት ተከፍሎ ማንን እንመን፣ መልስ በአስቸኳይ እንፈልጋለን እያሉ ነው። አገር እስከሚያውቀው ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስን ፍጡር አትልም፣ ፈጣሪ ነው ብላ ነው የምታምነው። ይህ ሰውዬ ከጊዜ በኋላ መጥቶ ኢየሱስ ፍጡር ነው፣ ኢየሱስ የሚያመልከው ሌላ ፈጣሪ አለ ብሎ ነው ይዞ የመጣው። እሱን የሚከተሉ ሰዎች አሉ በዚህ ሰዓት። ሌሎቹ ደግሞ አይ ኢየሱስ ፍጡር አይባልም፣ ኢየሱስ ራሱን የቻለ ፈጣሪ ነው የሚሉ አሉ። ምዕመናኑ ለሁለት ተከፍሏል። አቡስፐርም እየወጣህ ብትቀጥፍ ምንም ዋጋ የለህም። እንደውም ሌላ ተጨማሪ ጥያቄ ጠይቃለሁኝ። ምዕመኑ በቤተ ክርስቲያኒቱ ላይ ጥያቄ ካነሳ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ማርያምን የፈጣሪ እናት ናት ብሎ ያላመነ መናፍቅ ከሃዲ ነው። መጽሐፍ ቅዱስ ላይ ስንመጣ ራሱ ኢየሱስ ክርስቶስ ደቀ መዛሙርቶቹ እነ ጳውሎስ ኢየሱስን የፈጣሪ እናት ናት ብለው አያምኑም እና ከሃዲ ናቸው ወይ? ይህንንም ጠይቁና ይመልሱላችሁ። እኛ እስከምናውቀው ድረስ የኦርቶዶክስ መምህራን ኢየሱስ እግዚአብሔር ነው፣ ፈጣሪ ነው ሲሉ ነው። ለምሳሌ መምህር ዘበነ ኢየሱስን ፍጡር ነው የሚል ከሃዲ ነው፣ አሪዎስ ነው ብሏል። እንዲያውም ካሁን በፊት ዲያቆን ሄኖክ አንደኛ ጢሞቴዎስ 2:5ን ያብራራበትን ልከውልኝ በጣም ነው የሚገርመው። መጽሐፍ ቅዱስ ላይ የሌለ ነገር ነበር ሲናገር የነበረው። ምክንያቱም ኢየሱስ ፈጣሪ ነው ብሎ ስለሚያምኑ መጽሐፍ ቅዱስ ላይ የኢየሱስን ሰውነት የሚያሳይ ነገር ቀጥታ ይክዱታል። Okay፣ አሁን ያ መሆን የለበትም። መጽሐፍ ቅዱስ ላይ ኢየሱስ ፈጣሪ ያለው፣ ኢየሱስ ሰው ነው የሚል አለ ብለው ነው የተነሱት እነ አክሊል። የሚሆነውን ወደፊት እናያለን። በመጨረሻ የምምላችሁ በኦርቶዶክስ ተስፋ የቆረጠው አቡ ስፐርም በተደጋጋሚ በእስልምና ላይ የሚቀጥፈው ኦርቶዶክስ ላይ እንደዚህ አይነት አደጋ ስለወደቀባት ነው። ሌላው በተጨማሪ የምነግራችሁ ደግሞ በነቢያችን ጋብቻ ላይ ነው ብዙ ጊዜ የሚቀጥፈው። መጽሐፍ ቅዱስ ላይ የጋብቻ ወሰን የለም። እንግዲህ ፈጣሪ ከሰማይ ወረደበት የሚባለው ክርስትና ሴት ልጅ በዚህ እድሜዋ ታግባ ብሎ የእድሜ ቁጥር አላስቀመጠም። ስለዚህ ነቢያችን ከመክሰሳችሁ በፊት ከክርስትናችሁ ከመጽሐፍ ቅዱሳችሁ ሴት ልጅ በዚህ እድሜዋ ታግባ ተብሎ የተጻፈበት ማሳየት ይጠበቅባችሁ ነበር። ግን ማሳየት አትችሉም። ምክንያቱም እስልምና መውቀስ እንጂ ከክርስትና የተሻለ ነገር ማሳየት አትችሉም። መጽሐፍ ቅዱስ ላይ ጣዖት ያመለከ ነብይ አለ፣ የዘሞተ ነብይ አለ፣ ያበደ ነብይ አለ። ይህንን አይናገሩም። ታውቃላችሁ፣ ነቢያችን አለይሂ ሰላቱ ወሰላም በሕይወት ዘመናቸው ያደረጉት መላእክት ያደረገው ነው የሚባለው በመጽሐፍ ቅዱስ እይታ። ምክንያቱም መጽሐፍ ቅዱስ ላይ እናቱ ጋ ዝሙት የፈጸመ፣ አባቷ ጋ ዝሙት የፈጸመች፣ እህቱ ጋ ዝሙት የፈጸመ አስባችሁታል? ከምራቱ ጋር ዝሙት የፈጸመ ሰው ነው ሙሉ የሆነው መጽሐፍ ቅዱስ ማለት ነው። Share አድርጉ።